ሰላም፣ እንዴት ናችሁ? ውድ የአዱሊስ ፕላስ ቤተሰቦች፣ የዕለቱን ልዩ ልዩ ዜናዎች ከአጫጭርና አስገራሚ ዜናዎች ጋር ይዘንላችሁ መጥተናል። አብራችሁን ቆዩ። በመጀመሪያም በአማራ ክልል ምዕራብ ጎንደር ዞን በገንዳውሃ ከተማ የመከላከያ ሰራዊት አባላት በትላንትናው ዕለት በከፈቱት ተኩስ 9 ሰዎች መሞታቸውና 15 ሰዎች መቁሰላቸውን የዓይን እማኞች ለጀርመን ድምጽ ሬዲዮ ገለጹ። ድርጊቱን በመቃወም ዛሬ ሰላማዊ ሰልፍ የወጡት የከተማይቱ ነዋሪዎች በአካባቢያቸው የሰፈረው የመከላከያ ሰራዊት ከስፍራው ለቆ እንዲወጣ ጠይቀዋል። የመንግስት ሰራተኛ የሆኑ አንድ የዓይን እማኝ እንደተናገሩት የመከላከያ ሰራዊት አባላት በነዋሪው ላይ ተኩስ የከፈቱት በነዋሪዎች ታግተው የነበሩ የሱር ኮንስትራክሽን ድርጅት ተሽከርካሪዎችን ለማስለቀቅ በሚል ነበር። የመከላከያ ሰራዊት የእሩምታ ተኩስ ተኩሶ ጉዳት አድርሷል። ባለኝ መረጃ መሰረት ህጻናትን ጨምሮ ወደ 15 ገደማ የሚሆኑ የቆሰሉ ሲሆን የሟቾች ቁጥር ደግሞ 9 ደርሷል ሲሉ እኚሁ የከተማይቱ ነዋሪ ተናግረዋል። የሞቱትም ሆነ የተጎዱ ሰዎች ወደ ገንዳ ውሃ መተማ ሪፈራል ሆስፒታል መወሰዳቸውን የሚናገሩት የዓይን እማኙ ከሟቾች ውስጥ የስድስት ሰዎችን አስክሬን መመልከታቸውን ገልጸዋል። እኔ ስድስት ሰዎችን ተመልክቻለሁ። እስከ ምሽት 2 ሰዓት እስከነበርኩበት ድረስ ከገንዳ ውሃ ከተማ አንዲት ህጻንን ጨምሮ ሶስት ሰዎች፣ ከኮኪት ከተማ ደግሞ ሶስት ሰዎች ነበሩ ሲሉ እማኝነታቸውን ሰጥተዋል። ከቆሰሉት ውስጥ በእርሻ ስራ ላይ ቆይተው ሲመለሱ የነበሩ የቀን ሰራተኞች አሉበትም ብለዋል። የገንዳ ውሃ ከተማ ነዋሪዎች የመከላከያ ሰራዊትን እርምጃ በመቃወም ዛሬ አደባባይ ወጥተዋል። ከጠዋት እስከ እኩለ ቀን ድረስ በዘለቀው ተቃውሞ ይሰሙ ከነበሩ መፈክሮች ውስጥ የህወሓት መከላከያ እኛን አይወክልም፣ በፍጥነት ይውጡልን፣ በአማራነት ላይ ያነጣጠረ ጥቃት ይቁም የሚሉ እንደሚገኙበት ከሰላማዊ ሰልፉ ተሳታፊዎች አንዱ ተናግረዋል። ሰልፈኞቹ ትላንት ወደ ኮኪት ከተማ እንዲወሰዱ የተደረጉ ሲሆን ወደ ኮኪት ከተማ እንዲወሰዱ የተደረጉት የሱር ኮንስትራክሽን ተሽከርካሪዎች ወደ ገንዳ ውሃ ከተማ እንዲመለሱ እንዲደረግና አስፈላጊውን ማጣራት እንዲደረግባቸው መጠየቃቸውን የከተማይቱ ነዋሪ ገልጸዋል። በተቃውሞ ምክንያት ከአዘዞ እስከ መተማ የሚዘልቀው አውራ ጎዳና መዘጋቱንም ጨምረው አስረድተዋል። ለተቃዋሚ ሰልፈኞቹ ምላሽ ለመስጠት የአካባቢው አስተዳደርም ሆነ የመከላከያ ሰራዊት አመራሮች በስፍራው አለመገኘታቸውንም አክለዋል። ምንጭ የጀርመን ድምጽ ሬዲዮ። የመከላከያ ሰራዊት በአማራ ላይ የሚያደርሰውን ግድያ በአስቸኳይ ሊያቆም ይገባል ሲል የአማራ ብሔራዊ ንቅናቄ መግለጫ ሰጠ። መከላከያ ሰራዊት የሀገር ዳር ድንበርን ከማስጠበቅ ዘሎ በየደረጃው ያሉ የአስተዳደር አካላት ባልጠየቁበትና ሀገራዊ ሰላምን የሚያናጋ አንዳችም ነገር ባልተፈጠረበት ሁኔታ በተደጋጋሚ ጊዜ በአማራ ሕዝብ ላይ በሚወስደው ህገወጥና ጅምላ ጭፍጨፋ፣ ግድያ ተቋሙ ላይ ዜጎች እምነት እንዲያጡ ሲያደርግ ቆይቷል። የአማራ ሕዝብ የዘር ማጥፋት ወንጀል የፈጸመውን የህወሓት አፋኝ ስርዓት ገርስሶ አንጻራዊ የለውጥ ንፋስ እንዲመጣ ከፍተኛ መስዋዕትነትን ከፍሏል። ኢህአዴግን ከህወሓታዊ አፋኝ መዋቅር ነፃ ለማውጣት ባደረገው ከፍተኛ ተጋድሎ መከላከያን ጨምሮ በህወሓት ሳንባ ከሚተነፍሰው የጸጥታና ደህንነት መዋቅር ጋር አንገት ለአንገት ተናንቋል። ያን ሁሉ ታሪካዊ ተጋድሎ ያደረገው ግን ዛሬም ራሳቸውን የለውጥ ኃይሎች ብለው በሚያሞካሹ አካላት እዝ ስር ባለ የመከላከያ መዋቅር በአደባባይ በጥይት ለመገደል አልነበረም። የሀገር ዳር ድንበር ተጥሶ የኢትዮጵያ ሉዓላዊ ግዛት በህወሓት ጋሻ ጃግሬ በሆነው የሱዳን ጦር ሲደፈር በዝምታ የተመለከተው መከላከያ የአማራ ህዝብን ውስጣዊ አንድነትና ሰላም ለማናጋት የግጭት ነጋዴ የሆነን አሸባሪውን ህወሓት ድርጅት ላይ ህዝብ በመረጃና ተጨባጭ ማስረጃ ጭምር ያቀረበውን የይፈተሽልን ሰላማዊ ጥያቄ ንጹሐን አማራዎችን በጥይት ደብድቦ የፈጸመው ግድያ የፌዴራል መንግስት በተለይም የመከላከያ ሰራዊቱ ዛሬም ድረስ በአማራ ጥላቻ ስካር ላይ መሆኑን ያረጋገጠ ድርጊት ነው። በተለይ ደግሞ የራሱን ተሽከርካሪዎችና የመከላከያ ማሽነሪዎችን እንዳያንቀሳቅስ እገታ ሲፈጸምበት በዝምታ ያሳለፈ ተቋም መሆኑን ስንገነዘብ የመከላከያ መዋቅሩ አማራ ላይ ያደረገውን አሳፋሪ ተግባር እንድናየው ያስገድደናል። ስለሆነም የአማራ ብሔራዊ ንቅናቄ አብን አንደኛ፣ የጦር ኃይሎች ጠቅላይ አዛዥ፣ የመከላከያ ሚኒስትሯና ኢታማዦር ሹም በተፈጠረው ጉዳይ ላይ ግልጽ ማብራሪያ እንዲሰጡ እንጠይቃለን። ሁለተኛ፣ የመከላከያ ሰራዊት በንጹሐን አማራዎች ላይ ግድያ እንዲፈጸም ትዕዛዝ የሰጡ አመራሮችና ወንጀሉን የፈጸሙ የሰራዊት አባላት በሕግ እንዲጠየቁ ይጠይቃል። በንጹሐን ዜጎች ላይ ለደረሰው ግድያም መንግስት ይቅርታ እንዲጠይቅና ለተጎጂ ቤተሰቦችም ካሳ እንዲከፍል እንጠይቃለን። ሶስተኛ፣ የመከላከያ ሰራዊት የክልሉ መንግስት ባልጠየቀበት ሁኔታ በተራ የደንብ ማስከበር ስራ ከመሰማራት ተቆጥቦ ወደ ካምፑ እንዲሰበሰብና ሰላማዊ ህዝብን ከማሸበር ድርጊቱም እንዲቆጠብ እንጠይቃለን። አራተኛ፣ የክልሉ መንግስት በተለይም የአማራ የጸጥታ ኃይሎች በሰላማዊ ህዝባችን ላይ ከማናቸውም አካል የሚቃጣን ጥቃት እንዲከላከሉ እንጠይቃለን። አምስተኛ፣ መላው አማራ ከተጎጂ ወገኖቹ ጋር እንዲሆንና ከመቼውም በላይ አንድነቱን እንዲያጸና ራሱን የመከላከል ተፈጥሯዊ መብቱንም እንዲያስከብር እንጠይቃለን።
በመጨረሻም ለሰማዕት ቤተሰቦችና ለመላው አማራ ሕዝብ መጽናናትን እንመኛለን። የአማራ ብሔራዊ ንቅናቄ ጥር 1 2011 ዓ.ም ይላል መግለጫው። ሶስቱ የአዳማ ዩኒቨርሲቲ ተማሪዎች አሟሟት ላይ ፍንጭ ለማግኘት ፖሊስ ምርመራ እያደረገ እንደሆነ ገለጸ። ከሰሞኑን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ለፍሳሽ ቆሻሻ ማጣሪያ ባዘጋጀው የውሃ ገንዳ ውስጥ ሶስት ተማሪዎች ሕይወታቸው አልፎ መገኘቱን በማህበራዊ ሚዲያ መነጋገሪያ ሆኖ ቆይቷል። ስለ ተማሪዎቹ አሟሟት ከተለያዩ አቅጣጫዎች የተለያዩ መላምቶች ቢሰነዘሩም ይሄ ነው የሚባል ተጨባጭ መረጃ አልተገኘም ነበር። በዚህ ጉዳይ ላይ ትክክለኛ መረጃ ለማግኘት ቢቢሲ የአዳማ ፖሊስ መምሪያ ኃላፊ ኮማንደር ደረጀ ሙላታ ስለ ሁኔታው ማብራሪያ ጠይቋቸዋል። ኮማንደሩ እንደገለጹት ዩኒቨርሲቲው ፍሳሽ ቆሻሻን ተመልሶ ጥቅም ላይ ለማዋል የሚረዳ የውሃ ማጠራቀሚያ ኩሬ ውስጥ አንድ ሰው ሕይወቱ አልፎ እንደታየ ለፖሊስ በዩኒቨርሲቲው በኩል ጥቆማ ይደርሰዋል። ጉዳዩን ለማጣራትም የፖሊስ አባላት የተላኩ ሲሆን እንደተባለውም አንድ ሬሳ መርማሪ ፖሊሶቹ በማግኘታቸው የሞቱ ምክንያት ለማጣራት ጥረት የተደረገ ሲሆን ተጨማሪ ምርመራ ለማድረግ ሬሳው ወደ አዲስ አበባ ተልኳል። በማግስቱም ሌላ ሬሳ በውሃ ኩሬ ውስጥ እንደታየ ጥቆማ ለፖሊስ መድረሱን ኮማንደሩ ገልጸው ፖሊሶቹ በቦታው ሲደርሱም ተጨማሪ ሁለት ሬሳዎችን በውሃ ውስጥ አግኝተዋል። ፖሊስ ባደረገው ማጣሪያ መሰረትም ሶስቱም የዩኒቨርሲቲ ተማሪዎች ሲሆኑ በጣም የሚዋደዱና የማይለያዩ የአራተኛ ዓመት ተማሪዎች እንደነበሩ አረጋግጠናል ብለዋል ኮማንደር ደረጀ። ተማሪዎቹን ለሞት ያበቃቸው ምክንያት ምን እንደሆነ ለማጣራት የጀመሩት ምርመራ እንዳለ ሆኖ ተጨማሪ የሕክምና ማስረጃ ለማግኘት ሶስቱንም አስከሬኖች ወደ ጳውሎስ ሆስፒታል የተላኩ ሲሆን የምርመራ ውጤት ሲደርሳቸው ለሕዝቡ ይፋ እንደሚያደርጉ ኮማንደሩ በተጨማሪ ገልጸዋል። ተማሪዎቹ የሞቱት ከዘር ጥቃት ጋር በተያያዘ እንደሆነ በተለያዩ ማህበራዊ ሚዲያዎች የተሰራጨ ሲሆን ከዚህ ጋር በተያያዘ ምን አይነት መረጃ አግኝታችኋል ሲል ቢቢሲ ለኮማንደሩ ጥያቄ አቅርቦ ነበር። ኮማንደሩም ሲመልሱ ተማሪዎቹ ከመጡበት አካባቢ ጋር ተያይዞ ጥቃት እንደደረሰባቸው የሚያሳይ ምንም አይነት መረጃ አላገኘንም፣ ተማሪዎቹም ከተለያየ አካባቢ ነው የመጡት ብለዋል። እንደውም ተማሪዎቹ ከአዲስ አበባ፣ ከባህር ዳርና ከአሰላ የመጡ ጓደኛሞች ሲሆኑ በምርመራ ወቅትም ሰውነታቸው ላይ ምንም አይነት ምልክት አላገኘንም ብለዋል። ከዚህ በኋላ መሰል ክስተቶች እንዳያጋጥሙ ፖሊስ በውሃ ማጣሪያ ኩሬው አካባቢ ጥበቃ እያደረገ እንደሆነና ኩሬው ለወደፊቱ በአጥር እንዲከለል ከዩኒቨርሲቲው ጋር ስምምነት ላይ መድረሳቸውን አክለዋል። በመጨረሻም በተለያዩ ማህበራዊ ሚዲያዎች የሚተላለፉ የተሳሳቱ መልእክቶችን ሳያጣሩ ከማመን ማህበረሰቡ እንዲቆጠብና እንዲህ አይነት ክስተቶች ሲያጋጥሙ ትክክለኛውን መረጃ ከሚመለከተው አካል እንዲጠብቁ ኮማንደሩ አሳስበዋል። ምንጭ ቢቢሲ። በትግራይ ክልል አመራሮችና በኤርትራ ባለስልጣናት መካከል የመነጋገር ፍላጎት እንዳለ የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። ዶክተር ደብረጽዮን ትላንት ለጋዜጠኞች በሰጡት መግለጫ የሁመራ ኡማጅራ መንገድ በተከፈተበት ስነ ስርዓት ላይ ፕሬዚዳንት ኢሳያስ አፈወርቂ የቆዩ ችግሮች መፈታት አለባቸው በማለት እንዳነጋገሯቸው እሳቸውም በዚሁ እንደሚያምኑበት ጠቁመዋል። የክልሉ ሕዝብ በሰሞኑ የመከላከያ ሰራዊት እንቅስቃሴ ሊደናገጥ እንደማይገባ ይልቁንስ የህገ መንግስቱ ይከበር ጥያቄውን ከራሱ መጀመር እንዳለበት አሳስበዋል። ህዝቡ የሰራዊቱን እንቅስቃሴ ማስተጓጎል ትቶ በልማት ላይ ያተኩር ብለዋል። ምንጭ የጀርመን ድምጽ ሬዲዮ። ጠቅላይ ሚኒስትር ዶክተር አብይ አህመድ የአየርላንድ ሪፐብሊኩን ጠቅላይ ሚኒስትር ሊዮ ቫራድካርን ዛሬ ጥር 1 ቀን 2011 ዓ.ም በጽህፈት ቤታቸው ተቀብለው አነጋገሩ። ይህ ይፋዊ ጉብኝት በኢትዮጵያና በአየርላንድ መካከል ያለውን ከ20 ዓመታት በላይ የዘለቀ ግንኙነት የበለጠ ያጠናክራል ተብሎ ይታመናል። በሁለትዮሽ ውይይቱ ወቅት ጠቅላይ ሚኒስትር ዶክተር አብይ እንደተናገሩት የአየርላንድ ጠቅላይ ሚኒስትር ጉብኝት በኢትዮጵያና አውሮፓ መካከል ያለውን የጠነከረ ግንኙነት ማሳያ ነው ብለዋል። የአየርላንዱ መሪ በበኩላቸው በኢትዮጵያ ባለፉት ጥቂት ወራት የተመዘገቡትን ለውጦች አድንቀው ሀገራቸው ለኢትዮጵያ በተለይም በ agro processing ኢንቨስትመንት ድጋፉን አጠናክራ እንደምትቀጥል ገልጸዋል። ምንጭ የጠቅላይ ሚኒስትር ጽሕፈት ቤት። ጠቅላይ ሚኒስትር ዶክተር አብይ ድሬዳዋ ለምን ቀሩ? ከሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ በድሬዳዋ የልማት ፕሮጀክቶችን ለማስመረቅ አስበው በመጨረሻ ሰዓት ጉዟቸውን የሰረዙበት ምክንያት ከጸጥታ ችግር ጋር የተያያዘ መሆኑን የከተማዋ ሁለት ኃላፊዎች በተለይ ለኢትዮ ኒውስ ፍላሽ ገልጸዋል። ስሙ እንዳይጠቀስ የፈለገ ኃላፊ እንዳመለከተው ወደ ፕሮጀክቶቹ ከሚወስዱ መንገዶች አንዱ የመልካ መንገድ ዙሪያ የጦር መሳሪያ በብዛት በወቅቱ እንደተገኘ ሲገልጽ፣ ሁለተኛው ኃላፊ ደግሞ ሌሎች የመንገድ አማራጮችን ጠቅላይ ሚኒስትሩ ተጠቅመው መሄድ ቢችሉም የጸጥታ ሁኔታ አስተማማኝ ስላልነበረ ሙሉ ለሙሉ ጉዞ ተሰርዟል ብለዋል። ነገር ግን ሁለቱም ኃላፊዎች ጠቅላይ ሚኒስትሩ በወቅቱ ኢላማ ውስጥ እንደነበሩ ተጠይቀው በግልጽ ከመናገር ተቆጥበዋል። በኦሮሚያ ክልል በሆሮ ጉዱሩ ወለጋ ዞን በሻምቡ ከተማ በርካታ ሰዎች እየታሰሩ መሆኑን ነዋሪዎች ገለጹ። በትላንትናው ዕለት በተደጋጋሚ ለእስራት የተዳረገችው ጫልቱ ታከለን ጨምሮ ቁጥራቸው በውል ያልታወቀ ሰዎች በቁጥጥር ስር መዋላቸውንና እስሩ ዛሬ መቀጠሉን ተናግረዋል። በምዕራብ ኦሮሚያና ቤኒሻንጉል ጉሙዝ ክልል የተከሰተውን ግጭት ለመከላከል የተቋቋመው ኮማንድ ፖስት ትላንት እንዳስታወቀው በሰዎች ሞትና መፈናቀል የተጠረጠሩ 171 ግለሰቦች የሆሮ ጉድሩ ዞንን ጨምሮ በምዕራብ ኢትዮጵያ የተለያዩ አካባቢዎች በቁጥጥር ስር አውሏል። የሻምቡ ከተማ ነዋሪ እንደገለጹት በከተማይቱ ከአንድ ሳምንት በላይ በእስር የቆዩ ሰዎች አሉ። በሆሮ ጉድሩ ፖሊስ መምሪያ ውስጥ ወደ 30 የሚጠጉ ሰዎች በእስር ላይ እንደሚገኙና ጃሜዳ በተባለ የከተማይቱ ስፍራም ወጣቶች ተይዘው እንደሚታሰሩ ተናግረዋል። በቁጥጥር ስር ከዋሉት ሰዎች የተወሰኑት የታሰሩት ለኦነግ ስንቅ አቀብላቸዋል በሚል ምክንያት እንደሆነ መስማታቸውንም አክለዋል። የከተማይቱ ነዋሪዎች እታሰራለሁ በሚል ፍርሃት ውስጥ መሆናቸውን አስረድተዋል። እስካሁን ምንም ግጭት የለም፣ ግን ፍርሃት አለ። ሰው እንደፈለገ መንቀሳቀስ አይችልም። ሁለት ሆኖ አብሮ መቆም መሄድ አይችልም። በየቦታው ፍተሻ ነው። አሁን ከተማ ውስጥ ያለው በጣም የሚያስፈራ ድባብ ነው ሲሉ የከተማይቱ ነዋሪ በሻምቡ ያለውን ሁኔታ ገልጸውታል። ከ12 ሰዓት በኋላ መንገድ ላይ የተገኘ ሁሉ ይደበደባል፣ ይታሰራል። በጣም አስፈሪና አስጊ ነው ብለዋል። በሻምቡ ትናንት በቁጥጥር ስር ከዋሉት ውስጥ ከዚህ ቀደም ለሶስት ጊዜያት ለእስር የተዳረገችው ጫልቱ ታከለ እንደምትገኝበት ስማቸው እንዳይገለጽ የፈለጉ አንድ የቤተሰብ አባል ለጀርመን ድምጽ ሬዲዮ ተናግረዋል። ከእርሳቸው ጋር ሶስት የጎረቤትና የሰፈር ሰዎች መታሰራቸውንም ገልጸዋል። ጫልቱ ትናንት ጠዋት በኦሮሚያ አድማ በታኝ ፖሊሶች ተወስዳ ከሰዓታት በኋላ ብትመለስም በድጋሚ ከቀኑ 8 ሰዓት ገደማ መብራት ኃይል በተሰኘው የከተማይቱ ክፍል ከሚገኘው መኖሪያ ቤቷ ተይዛ መታሰሯን አብራርተዋል። በቁጥጥር ስር የዋሏት የክልሉ ፖሊሶች ከኮማንድ ፖስት ነው የመጣ ነው ከማለት ውጪ ለእስር ያበቃት ምክንያት ምን እንደሆነ አለመግለጻቸውንም አስረድተዋል። ፖሊሶቹ የፍርድ ቤት ትዕዛዝ እንዳልያዙና በመከላከያ ሰራዊት አባላት ታጅባ ወደ ሆሮ ጉድሩ ፖሊስ መምሪያ እንድትወሰድ አድርገዋል ብለዋል። ስንቅ ለማቀበል ወደ ፖሊስ መምሪያ ያመሩት ቤተሰቦቿ ትላንት ማምሻውንና ዛሬ ጠዋት እንዳነጋገሯት እኚህ የቤተሰብ አባል ተናግረዋል። ጫልቱ ከዚህ ቀደም በ1997 ዓ.ም የአዲስ አበባ ዩኒቨርሲቲ ተማሪ በነበረችበት ወቅት ተይዛ ለአንድ ዓመት ታስራ ተፈታለች። በ2000 ዓ.ም በኦነግ አባልነት ተጠርጥራ በድጋሚ ከተያዘች በኋላ 12 ዓመት ተፈርዶባታል። 8 ዓመት ከአንድ ወር ገደማ ታስራ በ2009 ዓ.ም ተፈታለች። ጫልቱ ብዙም ሳትቆይ እንደገና ወደ እስር ቤት እንድትመለስ ተደርጓል። ለሶስተኛ ጊዜ ለ11 ወራት በእስር የቆየችው ጫልቱ በየካቲት 2010 ዓ.ም የፖለቲካ እስረኞች ከእስር ሲለቀቁ እርሷም የዕድሉ ተጠቃሚ ሆናለች። ምንጭ የጀርመን ድምፅ ሬዲዮ። አሁን ደግሞ የዕለቱን አጫጭር ዜናዎች እንንገራችሁ። የአዲስ አበባ አስተዳደር ምክር ቤት አዳዲስ ሹመቶችን አጽድቋል። የቀድሞ ስኳር ኮርፖሬሽን ስራ አስኪያጅ ዶክተር እንዳወቅ ሀብቴ በምክትል ከንቲባ ማዕረግ የንግድ ኢንዱስትሪ ቢሮ ኃላፊ፣ ዮሐንስ ምትኩ የሰላምና ጸጥታ ቢሮ ኃላፊ፣ ወይዘሮ ፍሬህይወት ተፈራ አቃቤ ሕግ ቢሮ ኃላፊ፣ አብዱልፈታ የሱፍ የኢንቨስትመንት ኮሚሽነር፣ ረዳት ፕሮፌሰር ነብዩ ባዩ የባህል ኪነ ጥበብ እና ቱሪዝም ቢሮ ኃላፊ ከተሿሚዎች መካከል ይገኙበታል። በተጨማሪም ተስፋዬ መለስን የአዲስ አበባ አስተዳደር ፍርድ ቤት ፕሬዝዳንትና ወይዘሪት ፍሮል ቶሎሳን ደግሞ ምክትል አድርጎ ሾሟል። ምንጭ ዋዜማ ሬዲዮ። የናሳ ተመራማሪዎች Super Earth ሲሉ የሰየሟትን አዲስ ፕላኔት ማግኘታቸውን አስታውቀዋል። በመጠኗ የመሬትን እጥፍ ታክላለች የተባለችው አዲሷ ፕላኔት ከከዋክብት አንጻር ለሕይወት ተስማሚ በሆነ ርቀት ውስጥ ትገኛለች ተብሏል። ይህም በፕላኔቷ ላይ ሕይወት ሊኖር ይችላል የሚል ተስፋ አሳድሯል። ምንጭ ዴይሊ ሜል። ዛሚ ኤፍኤም 90.7 በ16 ሚሊዮን ብር ተሸጠ። ገዢውም የናሁ ቴሌቪዥን መሆኑ ታውቋል። እንዲሁም በመጪዎቹ 2 ወራት ውስጥ ራዲዮ ጣቢያውን ይረከባል ሲል ካፒታል ጋዜጣ ዘግቧል። በመጨረሻም አስገራሚ ዜና፣ ከ10 ዓመት በላይ ኮማ ውስጥ ያለች ታማሚ ልጅ ወለደች። አሜሪካ ውስጥ ከ10 ዓመት በላይ በሕይወትና በሞት መካከል ሆና ራሷን የማታውቅ ታማሚ በሕክምና ማዕከል ውስጥ ሕፃን ልጅ መገላገሏን ከወደ አሪዞና ተሰምቷል። ይህንን ተከትሎም የታማሚዎችን መንከባከቢያን የሚያስተዳድረው ድርጅት ዋና ኃላፊ በገዛ ፈቃዳቸው ከስራቸው ለቀዋል። የድርጅቱ የቦርድ አባላትም በሙሉ ድምፅ የስራ መልቀቂያውን እንደተቀበሉት በሰጡት መግለጫ አስታውቀዋል። ለጊዜው ማንነቷ ያልተገለጸው ታማሚ ሀሲዮንዳ በተባለው የጤና ማዕከል ውስጥ ከ10 ዓመት በላይ የሕክምና ሲደረግላት የቆየ ሲሆን ኮማ ውስጥ ስለሆነችም 24 ሰዓት የዶክተሮች ሕክምና ክትትል ይደረግላታል። ፖሊስ በጉዳዩ በሰጠው መግለጫ በታማሚዋ ላይ ያለፍላጎቷና ከእውቅና ውጪ ጾታዊ ጥቃት ተፈጽሞባታል ብሏል። በሕክምና ማዕከሉ የሚሰራ አንድ ግለሰብ እንደተናገረው ታማሚዋ ከሌላው ጊዜ በተለየ የማቃሰትና ህመም ውስጥ እንደሆነች የሚያሳይ ምልክቶችን አሳይታ ነበር ብሏል። አክሎም ታማሚዋ ልጇን እስክትገላገለው ድረስ የትኛውም የማዕከሉ ሰራተኛ ነፍሰ ጡር እንደሆነች እንዳላወቀ ገልጸዋል። ጋሪ ኦማን የተባሉ የድርጅቱ ምክትል ስራ አስኪያጅ ደግሞ በተፈጠረው አስነዋሪ ተግባር እጅግ ማፈራቸውን በመግለጽ ለሆነው ነገር ሁሉ ኃላፊነቱን እንደሚወስዱ አስታውቀዋል። ያለንን አቅምና ስልጣን ሙሉ ተጠቅመን የታማሚዎቻችንና የሰራተኞቻችንን ደህንነት ለመጠበቅ እንሰራለንም ብለዋል። ኒውዮርክ ታይምስ የተባለው ጋዜጣ እንደዘገበው በማዕከሉ የሚገኙ የታማሚዎች ልብሳቸውን ሲቀይሩና ገላቸውን ሲታጠቡ ምንም አይነት ነጻነት እንደማይሰጣቸው ቅሬታ አቅርበው ነበር። ፖሊስ ጉዳዩ በምርመራ ላይ ሲሆን ታማሚዋ ላይ ጾታዊ ጥቃት ያደረሰውን ግለሰብ ለመለየት ጥብቅ ክትትል እያደረገ እንደሆነና ለጊዜው የታማሚዋንም ሆነ የተጠርጣሪውን ስም መግለጽ እንደማይችል አስታውቋል። በማዕከሉም ቢሆን ከበድ ያሉ የደህንነት መጠበቂያ እርምጃዎች እየተወሰዱ እንደሆነ ተገልጿል። ማንኛውም ወንድ የማዕከሉ ሰራተኛ ወደ ሴት ታማሚዎች ክፍል ሲገባ አንድ ተጨማሪ ሴት ሰራተኛ አብረው እንድትገባ እያደረጉ እንደሆነም ምክትል ስራ አስኪያጁ አክለዋል። የአሪዞና የጤና አገልግሎት መስሪያ ቤት ደግሞ መርማሪዎች ወደ ማዕከሉ እንደላከና ጉዳዩን በቅርበት እየተከታተሉ እንደሆነ ገልጿል። ምንጭ ዴይሊ ሜል። ዜናው በዚሁ አበቃ። ትኩስና አዳዲስ መረጃዎችን በየዕለቱ ለማግኘት አዱሊስ ፕላስን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶን comment ላይ በመጻፍ ያደርሱን። ኢትዮጵያችን ለዘላለም ትኑር።